በጥቂት ጽንፈኛ ኃይሎች አስተሳሰብ እኩይ ድርጊት የሚፈተን ሀገርና ሕዝብ የለንም የለንም። በጥቂት ጽንፈኛ ኃይሎች የለንም የለንም።
Ni qabna. Ni qabna. Itti boonna. Itti boonna. Nageenyi keenya mana tokkoon tokkoon keenyaa jirtu. Diiggatu hin qabnu. Nageenyaa fi biyya keenyaaf.
ህዝባችን አሁን የተጀመረውን የህግ ማስከበርና የልማት ስራዎችን ለመደገፍ የሚያሳይ ቁርጠኝነት እንዳለው ይታወቃል። ይሁን እንጂ መንግስታችን ከሰራውና ካመጣው ለውጦች ይልቅ ገና ብዙ ፈተናዎች ያሉበት መሆኑን ማህበረሰባችን ተገንዝቦ በተለይ በተለይ የጽንፈኝነት አስተሳሰብ የወለዳቸው በተለይ ጽንፈኝነት የወለዳቸው ጎጠኝነት፣ አሉባልተኝነትና ፌስቡከኝነት ችግር በከተማችንም ሆነ እንደ አገርም ያሉብን ስለሆነ ይሄንን ጽንፈኝነት የወለደውን እሳቤና ተግባራት ለመታገል መላው ህዝባችን ከመንግስታችን ጎን መቆም ይጠበቅበታል። በመሆኑም መንግስታችን በእውቀትና በእውነት እየሰራ እየመራ ለውጥ እያመጣ ያለ ትልቅ ህልምና አጀንዳ ያለው በተለይ ልዩነትን በማቻቻል ጎጠኝነትን፣ ቡድንተኝነት አስተሳሰብን በመታገል አገራዊ አንድነታችንን በማስቀደም የኢትዮጵያ ብልጽግናን ለማረጋገጥ እየሰራ ያለ ፓርቲ ነው። ይሁን እንጂ በፓርቲያችን ውስጥ የተለያዩ አመለካከቶችና ግድፈቶች አሉ። ህዝባችንም ይሄንን በፓርቲያችን ውስጥ ያሉትን ፈተናዎች አውቆ በመደገፍ ከመንግስት ጎን መሰለፍ ይጠበቅበታል። ስለሆነም በውስጣችን ያሉ አደናቃፊ ኃይሎችን ሁሌም ለብልጽግና ቋሚ እንቅፋት የሆኑ የጽንፈኝነት፣ የልግመኝነት፣ የፌስቡክኝነትና ሰርጎ ገብነት በተለያዩ አመለካከት መዋጥ ይታያል። ሌላኛው ወደፊት ወደኋላ እያለ እግሩን የሚጎትትና ፓርቲያችንን የሚያደናቅፍ ኃይልም እንዳለ ይታመናል። ትልቁና ዋነኛው ቁጥራቸው ውስን የሆኑ አስወንጫፊ ኃይሎችም ፓርቲያችን ውስጥ አሉ። እነዚህን አስወንጫፊ ኃይሎችን በማጠናከር በማብዛት በሀገራችን የያዘውን የብልጽግና ጉዞ ለማስቀጠል በተለይ አሁን የተጀመረውን የህግ የማስከበር ስራና የልማት ስራዎችን የሰላም ስራዎችን አጠናክሮ ለመቀጠል የከተማችንና በዙሪያ ያለው የደዋ ጨፋ ማህበረሰብ በሙሉ ከመንግስት ጎን በመቆም ብልጽግናችንን ማጽናት ለህዝባችን የገባነውን ቃል እንድንፈጽም ከጎናችን በመቆም የድርሻችሁን እንድትወጡ አደራ ማለት እወዳለሁ። ሰላም ለሁሉም ቤት ለሁሉም ቦታ እጅግ በጣም አስፈላጊ ነው። ስለሆነም ህዝባችን በሙሉ ለሰላም ዘብ መቆም ይጠበቅብናል። በድጋሜ ይሄንን በዚህ ባማረና በደመቀ መልኩ በዚህ በረመዳን ጾም ባፋችሁ ይዛችሁ እዚህ ቦታ ድረስ በመገኘት ይሄንን ሰልፍ ድጋፍ ያደረጋችሁ ህዝባችን በሙሉና አመራሮቻችን በሙሉ የላቀ ምስጋናና ክብር በራሴና በህዝቤ ስም ማቅረብ እወዳለሁ። አመሰግናለሁ።
በጥቂት ጽንፈኛ ኃይሎች አስተሳሰብ እኩይ ድርጊት የሚፈተን ሀገርና ሕዝብ የለንም የለንም።